ወይ ዘንድሮ አለ ኤፍሬም ታምሩ፣ ዘንድሮ የማናየው የማንሰማው የለም። እኔ አብርሃምና ፍቅር አንድ ላይ ይመጣሉ የሚል ሀሳብ ስላልነበረ እውነት ለመናገር ሳያቸው በጣም ነበረ የደነገጥኩት ማለት ነው። እንዴ የኔ መደንገጥ ምን ይባላል? Comment ኦች ደግሞ ማለት ነው ወይ እናንተ እኮ ነፍሳቸው አይማርም። የምሬን ነው። በቃ እናንተ ለሁሉ እንዳሽቃበጣችሁ እንደው ተው ግን ተው። በፊት ሩታ አብርሽን አፈቀርኩ ስትል እንደዛ ስታለቅስ ተቀበላት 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 አላችሁ። አይ ተው ተረጋጋ፣ ትንሽ ፍቅርን ጠብቃት አላላችሁም። አሁን ደግሞ ፍቅር ጋራ ሲመጡ ደግሞ እንኳን ደህና መጣችሁ፣ በጣም ነው የምታምሩት፣ በጣም ነው ደስ የምትሉት። አቤት እኛ እኮ ነን ነገሩን እያጧጧፍ ነው ያለ ነው፣ እኛ ተመልካቾች ነን። ለማንኛውም ሂዱበት ሂዱበት። እንዴ እንደዚህ ነው ሚዲያ የሚወደው እኮ ሞቅ ደመቅ ሸብረቅ የሚለው ነገር ሲኖር ነው። እና ሂዱበት ፍቅርዬና አብርሽ ማለት ነው። ሲቀጥል ደግሞ ፉአድም እንግዲህ ሩታን እንገናኝ፣ ስለ አብርሽ ብዙ የምነግርሽ ሚስጥር አለ ብሏታል። እና ታዲያ ነገ ደግሞ በሩታ ቤት ፉአድና ሩታ ይመጣሉ ማለት ነው። እዴ ሞቅ ደመቅ አለ ሚዲያችን። እኛንም እንደው idea ታሳጣን እንዴ! እኛስ በምን እንሸቅል በምን እንሸቅል ማለት ነው ወገን። እና ለማንኛውም ዛሬ ፍቅርና ፉአድ በመምጣት ፍቅርና አብርሽ በመምጣታቸው ምን ተሰማችሁ እንዴ? Comment ኡ በቃ በደስታ ፍንጥዝጥዝ ብለዋል። ፍንጥዝጥዝ እንዲ እኔ የምለው እኔ እኮ ግራ ገባኝ። እኔ እኮ ሆ ለማንኛውም ማለት ነው subscribe እያደረጋችሁ subscribe አድርጎ እንግዲህ ሩታዬም ጽናቱን ይስጥሽ፣ ፉአድም ጽናቱን ይስጥሽ። ሌላ ምን ይባላል? ሌላ ምንም አይባልም። በእርግጥም እኮ የልጅነት ፍቅረኛ አብሮ አደግ አብረው አንድ ሰፈር ያደጉ ስለሆኑ ሊረሳት አይችልም። ግን ደግሞ አብርሽ ይሄን ማድረጉ በጣም ከባድ ነው። ምክንያቱም በሴት ልጅ ሕይወት ጨዋታ ነው እየያዘ ያለው እና ይህ ነገር ቢስተካከልልን እላለሁ። ከምንድን ነው እየተካሄደ ያለው? ለማንኛውም ስራ ነው እኔ የሚመስለኝ፣ እውነት ለመናገር ስራ ነው እየሰሩ ያሉት እና ተመልካቹ በቃ የሚፈልገው እንደዚህ ግርግር ስለሆነ ለዛ ነው። እና በክፉ አትዩ፣ ማናቸውንም አትሳደቡ። ሩታንም ፉአድንም ፍቅርዬንም አብርሽንም አትሳደቡ። እነሱ ስራ ላይ ነው።